والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، كتاب النكاح ላይ ነው ያለነው من بلوغ المرام. وعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لا يجمع بين المرأة وعمتها ولا بين المرأة وخالتها. متفق عليه. الحديث እንግዲህ ቡኻሪም ሙስሊምም የተስማሙበት ሐዲስ ነው አሉ። ቡኻሪ 5109 ሲሆን ሙስሊም 1408 ይላል። ቡኻሪ ላይ የያዛችሁት ኑስኻ አስተካክሉ ይኖራል። የሆነ ቁጥር ጽፏል መሰለኝ። ትክክለኛው ይሄ አሁን ያልኩት ነው። 5109 ቁጥር። طيب ሐዲሱ የሚያመጣው እንግዲህ ቁርአን ላይ የሌለ ሁክም ነው ብለናል። ብዙ ጊዜ አንስተነዋል። ቁርአን የሚለው አንተጅመዑ በይነ አልኡኽተይን፣ እዚህ ላይ ደግሞ ሌላ። ስለዚህ ሱና አንዳንድ ጊዜ እስቲቅላለን ሸርዕ ተሽሪዕ አለ ሱና ላይ የምንለው ማስረጃው ይሄ። አቡ ሁረይራ ረዲየላሁ ዐንሁ ናቸው ሐዲሱን የሚያስተላልፉት። አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ላ ዩጅመዑ አይሰበሰብም አሉ፣ በይነ አልመርአቲ በሴትዮ መካከልና ወዐመቲሃ ባክስቷ መካከል። ዓማ ማለት እንግዲህ ኡኽቱ አቢሃ የአባት እህት ምን ትባላለች? እኛ ሁለቱንም አክስት ስለምንላቸው ነው። በአረበኛ ግን ይለያቸዋል። የአባትህ እህት ወይ የሴትዮዋ የአባቷ እህት ዓመቱሃ ትባላለች። የአባት ወንድም የሴትዮይቱም ሆነ የወንድዮ ዓም ይባላል። ስለዚህ አንተ አንዲት ልጅ ካገባህ ሌላ አክስቷን የአባቷን እህት እሷ ጋር በኒካህ መሰብሰብ ሐራም ነው፣ አይቻልም። ዋድሕ ነው አሸባብ። ይሄ የት የለም እያልን ነው፣ ቁርአን ላይ አለ። ስለዚህ ቁርአንዩን ምሽኪል ውስጥ ይገባል። ጠይብ እንጨርሰዋል። ወላ በይነ አልመርአቲ ወኻለቲሃ በሴትዮ መካከልና አሁንም በይነ ኻለቲሃ መሰብሰብ አይቻልም። እቺ ደግሞ ኻላ ማለት ምን ማለት ነው? የእናቷ እህት። ልጅን አገባህ አንዲት ሴት ልጅ በእሷ ላይ የእናቷን እህት መጨመር አትችልም፣ ሐራም ነው። እንግዲህ አልኢማሙ ሻፊዒ ዐለይሂ ረሕመቱላህ እኔ ያገኘኋቸው የደረስኩባቸው የእስልምና ሙፍቲዎች በአጠቃላይ ይህንን መስአላ ምን አሉ? ሐራም ነው ሲሉ ነው የሰማሁት፣ ያገኘኋቸው እንደዛ ሲሉ ነው አሉ። ወባዕደሁ እንግዲህ ኢጅማዕን ዐለ ልመስአላ እነ እብኑ ሐዝም ዛሂሪ፣ እነ እብኑ ዓብድልበር፣ እነ እብኑል ሙንዚር የተለያዩ ብዙ አኢማዎች መስአላይቱ ኢጅማዕያ ናት ብለው ኢጅማዕን የነቀሉ አሉ። ምን በይንህም ነወዊ አይዳ። ስለዚህ ይሄ የተከለከለ ነው። አንዲቱን ፊት አግብቶ ሌላይቱን ኋላ ያገባ ከሆነ የመጀመሪያይቱ ሴትዮ ኒካህ ትክክል ነው ይላሉ። ሁለተኛይቱን ምን ማድረግ አለበት? ይፍሰኽ፣ ይለያያል። በአንድ ከሆነ ሁለቱን ያገባቸው ሁለቱም ምን ይሆናሉ እያልን ነው፣ ኒካሁ ባጢል ይሆናል። ስለዚህ ይሄ ሕክም እንግዲህ ፊ ሱና የተገኘ ነው። ወሙጅመዑን ዐለይህ ትክክለኛ አክስቷን ብትሆን ባትሆንም ብለናል። እንግዲህ የዘከርኩት ቃይዳ አለ እዚህ ላይ ሌላ ቦታም ስለቀራ ነው ማለት ነው። አንተ ሚስት አድርገህ የምትይዛቸው ሁለቱ እንግዲህ ከአንድ በላይ ያገባ ሰው ካለ ማለት ነው። አንዲቱ ወንድ ሁና አንዲቱ ሴት ብትሆን ፈርደን እርስ በርሳቸው መጋባት የማይችሉ ከሆነ አንድ ሰው ኒካህ ውስጥ መሰብሰብ አይችሉም። ቃዒዳ የሚያስቀምጡት እንግዲህ ይሄንን። ስለዚህ አክስትን ማግባት አይቻል ይቻላል። አክስትን ማግባት አይቻልም። ስለዚህ ይሄ እንግዲህ ዲናችን ቀጢዓተ ረሒም ዝምድናን መቁረጥ ምናምን ምናምን የሚያደርስን ነገር ይከለክላል።
እነዚህ ሴቶች ደግሞ አንድ ሰው ኒካህ ስር ከሆኑ እንግዲህ ምንድን ነው የሚሆነው? ጋሊበን ይሄ ጣውንቶች አይዋደዱ። ይሄ መስአላው ወደ ቀጢዓተ ረሒም ስለሚያደርስ ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ከልክለዋል ብለው አልኢማም አልቡኻሪ ወከዛሊከ አልኢማም ሙስሊም ፊ ሰሒሐይሂማ ይህንን ሐዲስ አጽድቀዋል። ጠይብ እንግዲህ ቅርቢቱም ትክክለኛ አክስቷን ብትሆን ባትሆንም ብለናል። የአባቷ ዓመቱ አቢሃ ይሄ ዓመቱሃ። ለምሳሌ ሴትዮ አለ የራሷ አክስት እንኳን ባይኖራት የአባቷ አክስት ልትኖር ትችላለች። የአባቷ አሁን እኮ አክስት ምንላት እኛ ምኒቱን ነው ብለናል። የአባት እህት እቺ ዓማ ሙባሽራ ትባላለች፣ ቅርብ አክስት ናት። የአባቷ አክስትም ብትሆን ያው ናት። የአባቷ አክስት አሁን በእኛ አባባል ምን ትባላለች? የአባቱ እህት። እኛ በአያትነት ነው የምናያት። ለአንተ እኮ ለእሷ ለሴትዮዋ የአያቷ ምን እየሆነች ነው? እህት እየሆነች ነው። እሷንም ማግባት አይቻልም። አሁን የአባትን አክስት ማግባት ስለማይቻል እሷንም ቢሆን አንዲትን ልጅ አግብተህ የአባቷን አክስት በእሷ ላይ መደረብም አይቻልም። የእናቷንም አክስት እንደዚሁ ነው። وهكذا እና ነቢያችን ሰለላሁ ዐለይሂ ወሰለም ይህንን በጥብቅ ከልክለዋል። ሐራም ነው። وعن عثمان رضي الله عنه قال የኪታቡል ሐጅ ቀርተናል። ኪታቡል ሐጅ አልፏል። ያው ኒካህ ላይ እየደገሙልን። قال رسول الله صلى الله عليه وسلم لا ينكح المحرم ولا ينكح። የመጀመሪያው ያኡን በፈትሐ ነው የምንቀራው፣ ያኛው ደግሞ በደማ። رواه مسلم وفي رواية له أي لمسلم ولا يخطب ተቀደመ برقم የኛ እንግዲህ ረቅም ሙሰልሰል ስለሚሰጥ 733ኛ ሐዲስ አልፏል ሐዲሱ ይላል። ያው في كتاب الحج እዛ ላይ ስላመጡ። ወዛደ እብኑ ሒባን ይህን ሙስሊም ያወራውን አወራና ምን ጨመረ? ወላ ዩኽጠቡ ዐለይህ። እብኑ ሒባን 1274ኛ ሐዲስ ይላል። صحيح الإرواء የእብኑ ሒባን ዝያዳ 1037ኛ ሐዲስ አልኢርዋእ ላይ ሰሒህ ነው ብለውታል። ኢርዋኡል ገሊል ላይ ይላል ሼኽ አልአልባኒ ዐለይሂ ረሕመቱላህ። ይህም ሐዲስ ብዙ ጊዜ አልፏል ብለናል። እዛም ኪታቡል ሐጅ ላይ ቀውለል ጅምሁር ነው ወሆ ሰዋብ። ኢሕራም ያረገ ሰው ነው የሚለው ሐዲሱ። ላ የንኪሑ ልሙሕሪሙ ኢሕራም ያረገ ሰው ማግባት አይችልም። ቢያገባም ጋብቻው ባጢል ነው የሚሆነው። እንግዲህ ሙሕሪም በሐጅም ኢሕራም ያረገ ቢሆን በዑምራም ኢሕራም ያረገ ቢሆን በማንኛውም ኑሱክ ኢሕራም ያረገ ቃሪነን ነው ሙተመቲዓን ማግባት አይችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ካገባ ከኢሕራም ውስጥ ካለ ከኢሕራም እስከምትፈታ ድረስ ጋብቻ መፈጸም አይቻልም። ጋብቻው ቢፈጸም ምን ይሆናል እየተባለ ነው? ባጢል ነው የሚሆነው፣ የብጡል። ወላ ዩንኪሑ ማጋባትም አይችልም አሉ። ወልይ ሆኖ ምን ማድረግ አይችልም፣ መዳር አይችልም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ የአባንን ቂሷ ፊ ሰሒህ ልኢማም ሙስሊም አሳልፈናል። አባን ብኑ ዑስማን አሚር አልሐጅ ሆኖ እዛ ሐጅ ላይ እንግዲህ ሰርግ ተጠራ። እዛ ላይ ይህንን ሐዲስ ከአባቱ ይዞ አስተላለፈ። አዕራቢይ ነው ያለ ያንን የሚጠራውን ሰውዬ አታውቅም ወይ ሙሕሪም እንደማያገባ እንደማይድር አልሰማህም ወይ አታውቅም ወይ ብሎ ቅሳው አለ እየተባለ ነው ይታያል። ሐዲሱን አልኢማም ሙስሊም ፊ ሰሒህ ዘግበው ሌላ ሪዋያቸው ላይ ምን የሚል ጨምረዋል? ወላ የኽጡቡ ማጨትም አይችልም አሉ። ማግባት ማጋባት ብሎም ደግሞ ምን አሉ? ማጨትም አይችልም አሉ። ኺጥባ ማለት ማጨት ማለት ነው። ኢሕራም ላይ እያለ ይህንን ማድረግ አይችልም። ወዛደ እብኑ ሒባና ይህንን የሙስሊምን ሪዋያ ደግሞ ዘገበና እብኑ ሒባን ፊ ሰሒሒሂ ወላ ዩኽጠቡ ዐለይህ አይለመንምም አሉ። ሙሕሪም ከሆነ ለምሳሌ የልጅቱ አባቷ ወልዩ አባቷ ከሆነ ወይ ወንድሟ ከሆነ ምን አይባልም። ያ ሰውዬ ልጅህን ስጠኝ ተብሎ አይለመንም። ይሄ እንግዲህ የማን አባባል ነው እያልን ነው። የጅምሁሮች አይማዎች ይሄ ነው ደሊላቸው። አይቻልም። ሙሕሪም መዳር፣ ማግባት፣ ማጨት፣ መለመን ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ተቅዒድ ቃዒዳ ነው ብለዋል። ሐዲሱ ዑስማን ረዲየላሁ ዐንሁ እሱን ነው የያዙት። ሌላ ይሄንን የሚጻረር የሚመስል ሐዲስ ሊመጣ ነው። እሱን ደግሞ እናያለን። አሁን ምን ይዘናል? ሙሕሪም ማግባት፣ መዳር፣ ማጨት፣ መለመን ምን አያረግም ብለናል። አይቻልም፣ ክልክል ነው። ይህንን ነው ጅምሁሮች የያዙ። حتى في خلافة كل من عمر وعلي رضي الله عنهما ሙሕሪም እንግዲህ ሳይደርሰው ቀርቶ ይሆናል አግብቶ ዑመርም ዓልይም ኒካሑን አፍርሰዋል ተብሎ ኒካሑ ባጢል ነው እንዒቃድ የለውም ብለው አፍርሰዋል። ስለዚህ عمل المسلمين على هذا የተወሰኑ አንዳንድ አኢማዎች አሉ ችግር የለውም የሚሉ የእብኑ አባስን ሐዲስ ይዘው ሊሆን ይችላል። የእብኑ አባስን ሐዲስ ደግሞ እናየዋል። وعن ابن عباس رضي الله عنهما قال تزوج النبي صلى الله عليه وسلم ميمونة وهو محرم متفق عليه። ይሄ ሐዲስ እንግዲህ ቅድሙ ሐዲስ ጋር እንዴት ይሁን ነው ሐዲሱ ያሁኑ የሚለው አብዱላህ ብኑ አባስ ናቸው ሐዲሱን የሚያስተላልፉት። ሴትየዋ ደግሞ አክስታቸው ናት ኡሙል ሙእሚኒን መይሙና። መቼ እንዳገቧት እንግዲህ እዛ ሲራችን ኪታብ ላይም ፊ ሰሒሐይንም አሳልፈናል። آخر من تزوجها النبي صلى الله عليه وسلم ከዚህ ሴትዮ በኋላ አላገቡም ብለናል። መጨረሻ ያገቧት መይሙና ቢንቱል ሐሪስን ነው። የአብዱላህ ብኑ አባስ ምንድናት እያልን ነው። خالته أخت أمه ሉባባ ቢንቱል ሐሪስ ትባላለች። የአብዱላህ ብኑ አባስ እናት مشهورة بكنيتها ኡሙል ፈድል በመባል ነው የምትታወቀው። ስሟ ሉባባ ቢንቱ አልሓሪስ። طيب ስለዚህ ምን አሉ አብዱላህ ብኑ አባስ ነግራኛለች አላሉም። ልብ በሉ እንግዲህ አክስቴ ነገረችኝ ቢሉ ሌላ ይሆን ነበር። ግጭቱ በጣም ይጠናል። አሁን እያሉ ያሉት تزوج النبي صلى الله عليه وسلم ميمونة أم المؤمنين መይሙናን ነቢያችን አገቧት አሉ። وهو محرم ይሄ جملة حالية ይባላል። ሙሕሪም ሆነው እያለ ነው ነቢያችን صلى الله عليه وسلم መይሙናን ያገቡት አሉ። متفق عليه ሐዲሱ ቡኻሪ ላይ 1837ኛ ሐዲስ ሲሆን ሙስሊም ደግሞ 1410ኛ ሐዲስ ይገኛል አሉ። እንግዲህ ሐዲሱ ቁወተን ከሙተፈቅ ዐለይህና ሚማ እንፈረደ ብሂ ዋሒድ ሚን ሳሒቢ ሰሒሐይን ማንኛው ነው ቀውዩ ብለናል። ይሄ ነበር ሙተፈቅ ዐለይህ ነበር። ግን ሐዲሱን مع أنه صحيح متفق عليه መሆኑ ጋር ሐዲሱን እንግዲህ በብዙ አይነት ተፍሲር እዛኛው ሐዲስ ጋር እንዳይጋጭ ፈስረውታል። አይማዎች ያሉትን እናያለን እንላለን። ጠይብ አንደኛ ይሄ ሐዲስ አስረም የሚባል የአልኢማም አሕመድ ታዋቂ ዝነኛ ደረሳ አላቸው። ለአልኢማም አሕመድ ምን አልኳቸው ይላል። قلت لأحمد إن أبا ثور يقول بماذا يدفع حديث ابن عباس። አቡ ተውር የተባለም من الفقهاء የታወቀ ነው። እሱ ሰውዬ የአብዱላህ ብኑ ዓባስን ሐዲስ ሙሕሪም ሁነው ነው ነቢያችን ሰለላሁ ዐለይሂ ወሰለም መይሙናን ያገቧት የሚለውን ሐዲስ በምን እንገፍትረው ፊ ሰሒሐይን ያለ ሐዲስ እኮ ነው እያለ አቡ ሰውር እንደዚህ ይላል ብዬ ማንን ጠየቅኩ ይላል አትረም አልኢማም አሕመድን ጠየቅኳቸው። الله المستعان አሉና قال سعيد بن المسيب وهم ابن عباس وقالت ميمونة تزوجني رسول الله صلى الله عليه وسلم وهو حلال። እንግዲህ መስአላው ከበድ ያለ ስለሆነ الله المستعان አሉ ከመመለሳቸው በፊት አልኢማም አሕመድ። ይሄማ ሰዒድ ብኑ ልሙሰይብ እኮ እብኑ ዓባስ እዚህ ቦታ ላይ ምን አድርገዋል አሉ፣ ተሳስተዋል። ሁለተኛ صاحبة القضية ነቢያችን صلى الله عليه وسلم ሐላል ሆነው ነው ያገቡኝ ብላለች የሚል መልስ አልኢማም አሕመድ ሰጡኝ ይላል አስረም። وهذا هو الصواب። طيب ስለዚህ እንግዲህ ብዙ ጊዜ ብያለሁ።
ራሷ አሁን ይመጣልናል في صحيح الإمام مسلم መይሙና ራሷ ነቢያችን ሰለላሁ ዐለይሂ ወሰለም ያገቡኝ አለች። ሙሕሪም ሆነው አይደለም። طيب كذلك السفير بينهما አቡ ራፊዕ ይባል ነበር። بين ميمونة وبين رسول الله صلى الله عليه وسلم ሽማግሌው ተላላከው እንዲጋቡ ማን ነው ብለናል? አቡ ራፊዕ መውላ ረሱልላህ ሰለላሁ ዐለይሂ ወሰለም እሱ ሐላል ሆነው ነው የተጋቡት ይላል። ሽማግሌው ማለት ነው። ጋብቻው እንዲፈጸም ወዳ ወዲህ ብሎ ዋሲጣ የሆነ። ከዛሊክ ይህ ኢብኑ አባስ ለመይሙና ያክስት የእህት ልጅ እንደመሆኑ ሁሉ የዚድ ኢብኑል አሰም የሚባልም የእህቷ ልጅ አለ። እሱም ሲያወራ አክስቴ ነገረችኝ ብሎ ነው የሚያወራው። ደግሞ እሱ መይሙና አክስቴ ጠይቂያት ነቢያችን ሰለላሁ ዐለይሂ ወሰለም ሙሕሪም ሆነው ነው ያገቡሽ ሐላል ሆነው ብላት ሐላል ሆነው ነው ያገቡኝ ብላኛለች ይላል። ያኛው የሚያወራው ልብ በሉ ጠይቆ ነው። አክስቱን ጠይቆ ሐላል ሆነው ነው ያገቡኝ ብላኛለች። እንግዲህ ብዙ ሰዎች ያገኝን መይሙናን ነቢያችን ሰለላሁ ዐለይሂ ወሰለም ሐላል ሆነው እንዳገቧት የሚናገሩ ብዙ ጀማዓዎች አገኙ። ይሄ ሐዲሱ ሰሂህ እንኳን ቢሆን نسبة الوهم إلى الواحد أقرب من نسبته إلى الجماعة ብዙ ሰዎች ተሳስተዋል ከማለት ይሄኛው ሰውዬ ጠይቄ ነው ስላላሉ المهم نسبوا الوهم إلى ابن عباس رضي الله عنهما አንድ ጀምዕ በዛ አድርገዋል ማለት ያኛውን ረጅሐዋል ነው። ሌላ የእብኑ አባስ ሐዲስ ምንም አይነት ስህተት የለበትም እንኳን ቢባል ቀድያ አይንያ ይኸው ስለሆነ ስለ አንድ መስአላ ነው እየተነገረ ያለው። የዑስማን ሐዲስ ደግሞ ተቅዒድ ቃዒዳ ሸሪዓ እየመሰረተ ነው ሐዲሱ። ሙሕሪም የሚባል አካል ማግባት አይችልም የሚል ሸሪዓ እየተደነገገ ነው። ይሄኛው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም መይሙናን ሙሕሪም ሆነው አግብተዋታል ማለት ዋቂዓቱ ዐይን ናት። እንደውም من خصائصه صلى الله عليه وسلم ነው ያሉም አሉ። ይሄ خصائص የሚለው አይሰብትም ሌላ ደሊል ኻስ ስለሌለው በዚህም ያስማሙ አሉ። ሌላ አባባል ምን ብለናል? አንድ ሰው አንድ ቦታ ሲደርስ ወይ አንድ ጊዜው ሲገባ ምን የሚባል ነገር አለ? አንጀደ፣ አትሃመ፣ አዕረቀ ይባላል ይላሉ በአረበኛ ደረጃ። ኢዛ ደኸለ العراق ሰውየው አዕረቀ ይባላል። ወኢዛ ደኸለ ነጅደን አንጀደ ይባላል። የሱስ መልፋዒሉ እንግዲህ ሙንጅድ ሊሆን ሙዕሪቅ ሊሆን ነው። አሁንም እዚህ ላይ አሕረመ ማለት ልክ ኢሕራም አርጓል እንደማለት ሁሉ أي دخل في الأشهر الحرم أشهر الحرم ውስጥ ገባ ለማለት ሰውየው ሙሕሪም ይባላል። ወይ ደግሞ في مكان الحرم ገባ ለማለትም ሙሕሪም ይባላል ሰውየው። እና ነቢያችን ሰለላሁ ዐለይሂ ወሰለም መይሙናን ያገቧት ኢሕራም አድርገው ማለት ሳይሆን በዚህ በታወቀው في الأشهر الحرم أو في مكان الحرم ማለት ነው ብለው የፈሰሩም አሉ። ይሄ አረቦች ይጠቀሙታል አሉ። እንግዲህ ዑስማን ለዚህ ሲያመጡ ማስረጃ ዑስማንን ሙሕሪም ሆነው ገደሏቸው ይላል ሻዒሩ። ዑስማን የተገደሉት የት ነበር? መዲና። መዲና ላይ ኢሕራም የለም። መዲና ላይ ኢሕራም አለ? የለም። ስለዚህ ሙሕሪም ማለቱ ሻዒሩ أي داخلا في الحرم المدني أو داخلا في الأشهر الحرم። እንግዲህ في الأشهر الحرم ነው ሰዎች ከሐጅ ሲመለሱ ነው እነሱ ሐጅ በሄዱበት ነው የተገደሉት። ስለዚህ አሁን تزوج النبي صلى الله عليه وسلم ميمونة وهو محرم ማለት أي في داخل الأشهر الحرم ወይ ደግሞ في مكان الحرم ማለት ነው ብለን እንፈስራለን። ከዚህ ውጭ ከሆነ የእብኑ አባስ ሐዲስ እንግዲህ ወህም ነው ተብሏል። ሰዋቡ ያኛው ነው። በዚህ የተነሳ ሙሕሪም ማግባት ይቻላል አንልም። ولمسلم ሙስሊም ለዘገበው ደግሞ عن ميمونة نفسها رضي الله عنها ከመይሙና ከራሷ أن النبي صلى الله عليه وسلم تزوجها وهو حلال። መይሙና رضي الله عنها ስትጠየቅ ምን አለች? ነቢያችን ሰለላሁ ዐለይሂ ወሰለም ያገቡኝ እሳቸው ሐላል ሆነው እንጂ ሙሕሪም ሆነው አይደለም አለች። ስለዚህ ስለ ራሷ እንግዲህ ራሷ ናት የምታውቀው፣ ወላ እብኑ አባስ ስለ ራሷ የበለጠ ያውቃሉ። ራሷ ናት ስለ ራሷ የምታውቀው። ከዛሊከ ቀድያውን ሙባሽር የሆነውም ሰውዬ ሰፊሩ ሐላል ሆነው ነው የተጋቡት ብሏል። በዛም ሄደ በዚህ ከተቻለ ማስማማቱ እንግዲህ ሐዲሱ في الصحيحين እያለ ስተት አይደለ ስተት ነው ማለት ከበድ ስላላቸው ሙሕሪም የሚለውን ማዕና ሰጥተውታል ብለናል ቅድም የሰጠነውን። አለዛ ካልሆነ ይሄኛው ተቅዒድ ቃዒዳ ስለሆነ የዑስማን፣ የመይሙና፣ የአቡ ራፊዕ የቅድም ያልነው የመይሙና የእህት ልጅም አውርቷል ጠይቂያታለሁ ብሎ የነሱ ሐዲስ አቅዋ ይሆናል። የእብኑ ዓባስ ሐዲስ ደግሞ مع جلالة قدره ትንሽ ስህተት ያለበት ሐዲስ ነው። رواية مسلم 1411ኛ ሐዲስ ነው ይላል። ስለዚህ እኛ የምንይዘው አሁን የአብዱላህ ብኑ ዓባስን ሐዲስ ወደ ኋላ እናደርግና ሙሕሪም ሊያገባም ሊያጋባም ሊያጭም ከሱ ሊለመንም አይችልም ነው የሚባለው። ሰዋቡ ሐቁ ይሄ ነው። ከዚህ ውጭ አንዳንድ አኢማዎች አባባል አለ። ያኛው መኖሩን አውቀን መርጁሕ ነው ብለን እናልፋለን። ስለዚህ ከአሕረም ካንተ እንግዲህ ሐጅ የሚያደርግ ዑምራ የሚያደርግ ሰው ሐለቱ ሐለተ ኒካህ ጋር ምንድን ነው የሚሆነው? ተጻራሪ እኮ ነው። እንግዲህ በዛ የተዘከረ አልአኺራ እዛ አረፋም ላይ ይቆማሉ። መሕሸርን የውመል ቂያማን ለማስታወስ ነው። እንደ ከፈን ነው እኮ ልብሱ የሚያህርመው ሰውየው። ኢዛርና ሪዳ ነው የሚለብሰው። ከላይ የሆነ ፎጣ ይለብሳል፣ ከታች ሽርጥ ይለብሳል። ፓንት የለ፣ ሱሪ የለ፣ ኮት የለ፣ ጀላቢያ የለ። የሚያገባስ ጋብቻ የሚባል ነገር ሁላችንም እንደምናውቀው ምን ያስፈልገዋል? ሰውየው ሲያገባ ምንድን ነው ያሸባብ የሚያደርገው? የሌለ ዝግጅት ያደርጋል። ስለዚህ حالة الزواج ና حالة الإحرام ምንድናቸው እያልን ነው? ተቃራኒዎች ናቸው። ሐጅ ላይ ሰውየው ትንሽ ምንድን ማድረግ አለበት? أشعث أغبر መሆን አለበት። እንደዚህ ስለሆነ ነቢያችን صلى الله عليه وسلم لا ينكح المحرم ولا ينكح ولا يخطب وفي زيادة ابن حبان ولا يخطب عليه ሁሉም ሰብቷል። እሱ ወደ ኒካህ የሚያቀርብ ነገር መስራት የለበትም። እንኳን ሊያገባ ያሸባብ በኢህራም ላይ እያለ እኮ ያችን የድሮውን ሚስቱን ራሱ መገናኘት እኮ አይችልም። ይችላል አይችልም? አይችልም። እና ስለዚህ ይህ ሁሉ ስላለ ሐላል ሆነው ነው ሙሕሪም ሆነው ነው መይሙናን ያገቧት የሚለው አባባል እሱ እንግዲህ ትክክለኛ አባባል አይደለም ያሉ አሉ። ከሰዒድ ብን አልሙሰይብ አይ እዚህኛው ጋር እንዳይጋጭ ብለው ደግሞ وهو محرم ያለውን በአረበኛ ቋንቋ በሌላ ስለሚጠቀሙት في داخل الحرم أو في الأشهر الحرم ከ أشهر الحرم አንደኛው ላይ ነው ያገቧት ማለት ነው ብለን እንፈስራለን ያሉም አሉ። والعلم عند الله سبحانه وتعالى. وعن عقبة بن عامر رضي الله عنه قال قال رسول الله صلى الله عليه وسلم إن أحق الشروط أن يوفى به ما استحللتم به الفروج متفق عليه. ቡኻሪ 2271 እና 5151ኛ ሐዲስ እንግዲህ ሁለት ቁጥር ዘክረዋል። ወሙስሊሙን 1418ኛ ሐዲስ። እንግዲህ ኒካህ ላይ ብዙ ሸርጦች ይመጣሉ። ሰውየው አንዲት ልጅ ሊያገባ ሲያስብ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ይላል። ማድረግ አለበት ነው የሚለው ሐዲስ። ምን አለ ሐዲስ? إن أحق الشروط አሉ ከመስፈርቶች ሁሉ በጣም ተገቢው أن يوفى به ማለት በሱ ሊሞላ ሊተገበር በጣም የሚገባው ከመስፈርቶች ሁሉ ما استحللتم به الفروج በዛ በመስፈርት ፈርጆችን ሐላል ያረጋችሁበት ነው ይላል። እንግዲህ ሸርጥ المسلمون على شروطهم ብለዋል ነቢያችን صلى الله عليه وسلم። ሙስሊሞች በዛ በሸርጣቸው ላይ ናቸው። إلا شرطا أحل حراما أو حرم حلالا እሱ ከሆነ አሁንም እዚህም ኒካህም ላይ ይመጣል ብለዋል። አንዳንዶች እንኳ ይሄ ሙጥለቅ ስለሆነ ማንኛውንም የሸረጠውን ቢሸርጥ ኒካህ ላይ መፈጸም አለበት ያሉ ቢኖሩ الصواب ቀይዱ እዛ ያለው ቀይድ እዚህም ይመጣል። ሐላልን ሐራም ሐራምን ሐላል ያረገ ሸርጥ ከሆነ አይሞል። المهم ከዚህ ሐዲስ የምንረዳው الأصل في الفروج الحرمة ይሄ أبضاع النساء አላህ سبحانه وتعالى በፈቀደው መሰረት ካልሆነ በስተቀር ሐራም መሆኑ። ስለዚህ ያንን ፈርጅ ሐላል ለማድረግ ያስቀመጥከው መስፈርት ካለ ከሸርጦች ሁሉ ሊሞላበት የሚገባው ምንድን ነው አሉ? ፈርጅን ሐላል የተደረገበት ሸርጥ ነው። እንግዲህ የሸረጥከው ነገር ካለ ያንን ሸርጥህን ምን ማድረግ አለብህ እየተባልክ ነው፣ መሙላት አለብህ። ሴት ልጅቱን እንዲያገኝ ብለህ ዝም ብለህ ቀላምደህ ምናምን ብለህ በኋላ እጅ ስታረግ እና አንተ ስር ስትገባ ሽል የምትል ከሆንክ አንተ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን እየፈጸምክ አይደለም። ስለዚህ ሸርጥ ሸርጦ ያገባ ሰው ባይሆን ያ ሸርጡ ምን ላይ ይሆን ብለናል? ሐራምን ሐላል የሚያደርግ ሸርጥ ካልሆነ፣ ሐራምን ሐላል የሚያደርግ ካልሆነ አንተ ለምሳሌ ካገባሁሽ ይሄን አደርግልሻለሁ አልካት፣ የተወሰነ ገንዘብ እሰጣለሁ አልክ፣ ለእናቲቱም እሰጣለሁ ብለህ ይሆናል። ሁሉንም ምን ማድረግ አለብህ? መፈጸም አለብህ። ምክንያቱም إن أحق الشروط أن يوفى به ما استحللتم به الفروج ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ያሉት። ስለዚህ ሸርጥ ኒካህ ላይ የሚዘከሩ ሽሩጦች ሌላም ቦታ ላይ የተዘከሩ ሽሩጦች መሞላት ቢገባቸው በኒካህ ዙሪያ የተሸረጡ ሸርጦች እነሱ በጣም እንዲሞሉና እንዲፈጸሙ ነቢያችን ሰለላሁ ዐለይሂ ወሰለም ገፋፍተዋል። እና ስለዚህ የሚዘከሩን ሸርጥ መጀመሪያ አንተ ራስህን አስተንትነህ ምን ብለህ የማትችለው ውስጥ መግባት የለብህም። ከገባህ ግን ያ የገባህበት ነገር ሸሪዓን እስካልኸለፈ ድረስ ምን ማድረግ አለብህ እየተባለ ነው፣ መፈጸም አለብህ። ስለዚህ ሐዲሱ እንግዲህ من جوامع كلمه ሰለላሁ ዐለይሂ ወሰለም ነው። ይሄ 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 ብለው አልዘረዘሩም። ሁሉም ሸርጥ እዚህ ውስጥ ቅድም ያወጣናቸው ሲቀሩ ይገባል። ሸርጥ የሸረጠ ሰው አገባለሁ ብሎ አንዲትን ልጅ ሸርጡን ማሟላት ግድ ይለዋል። وعن سلمة بن الأكوع رضي الله عنه قال رخص رسول الله صلى الله عليه وسلم عام أوطاس في المتعة 3 أيام ثم نهى عنها. رواه مسلم. الإمام مسلم 1405 ሐዲስ ዘግበውታል ይላል። وأوطاس واد بالطائف وعام أوطاس هو عام الفتح بعد الفتح እንግዲህ مباشرة ስለሆነ እዛ ወደዛ ይሄድ። ይሄ ደግሞ ሙትዓ የሚባል ለተወሰነ ጊዜ ተብሎ የሚገባ ጋብቻ ነበረ። ጊዜው ሲያልቅ ብቻ ኒካሑ ዝም ብሎ ይወድቃል። ይሄ ለበሩራ ነቢያችን ሰለላሁ ዐለይሂ ወሰለም አብቅተውት ነበር። ከዛ በኋላ ኢላ የውሚል ቂያማ ሐራም አድርገውታል። አሁን እሱ ኒካህ አልሙትዓ የለም፣ ሐራም ነው። ወኢን ቃለት ቢሂ ረዋፊድ ይሄ ዚና ነው ተብሏል። ሐዲሱን የሚያስተላልፉት ሰለመት ብኑል አክዋዕ የተሰኙ ሰሐቢ ናቸው ረዲየላሁ ዐንሁ። ቃለ ምን ይላሉ? ረኸሰ አገሩ ይላል። ተርኺስ ማለት ማግራት ነው፣ መፍቀድ። ረኸሰ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አገሩልን ፈቀዱልን ይላል። ዓመ አውጣሲን አውጣስ የተሰኘ ዘመቻ አመት። እንግዲህ አውጣስ ማለት ዋዲን ቢጣኢፍ አሉ። ጣኢፍ ዙሪያ ጣኢፍ አካባቢ የሚገኝ ሸለቆ ወይም ወንዝ የሱ ስም ነው። እዛ ላይ የተካሄደ ሑነይን ላይ ሲሸነፉ እንግዲህ ወደ አውጣስና ወደ ጣኢፍ ተበታተኑ። ሰቂፎች እዚህ ወደ አውጣስ የሄዱትን ነቢያችን ሰለላሁ ዐለይሂ ወሰለም የተወሰነ ሰውዬ አሚር አድርገው ሰሃቦች የተወሰኑ ላኩ። ወደ ጣኢፍ የሄዱትን ራሳቸው ሰሃቦች ጋር ሄደው ሒሳር አረጉ ብለናል እዛ ሲራው ላይ። አልሙሂም እዛ አውጣስ የተካሄደበት አመት አግርተዋል ይላል። ፊል ሙትዓቲ ማለት በሙትዓ መጣቀም ብለው ይፈስሩታል። ሙትዓን 3 أيام 3 ቀን ፈቀዱ። ثم نهى عنها። ስለዚህ ምን ሆኗል ማለት ነው? ተነስኳል። እንግዲህ እዛ ላይ ዑዙባ አብዛኛውን ወደ ጂሃድ ሴቶች ስለማይሄዱ ወንዶች ብቻ ስለሚሄዱ ሻህዋ ምናምን ስለሚያስቸግራቸው የሆነ ነገር እየሰጡ ሙትዓ እንዲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም ፈቅደው ነበረ። ከዛ በኋላ ሙትዓ ተነሰኸ፣ ኢላ የውሚል ቂያማ አይቻልም። ብዙ እንግዲህ እዛ ሙስሊም ላይ ከሌሎችም ሱሐቦች ጭምር አድርገን ሙስሊም ላይ ያሳልፈናል። ስለዚህ አሁን ሐልየን ሙትዓተ ኒካህ ምንድነው ብለዋል? ሐራም። ዑመር ረዲየላሁ ዐንሁ ሙትዓ ያገባ ካገኘው ምን አደርገዋለሁ ብለዋል፣ ዋጋውን እሰጠዋለሁ ብለዋል። ስለዚህ ሙትዓ ሐራም መሆኑን ከዚህ ሐዲስ እንረዳለን።
وعن علي رضي الله عنه قال نهى رسول الله صلى الله عليه وسلم عن المتعة عام خيبر متفق عليه። ሐዲሱ የዓልይ ደግሞ متفق عليه ነው አሉ። ቡኻሪ ላይ 5115ኛ ሐዲስ ሲሆን ሙስሊም ላይ 1407ኛ ሐዲስ ነው ይላል። ይሄ እንግዲህ ከተከለከለ በኋላ ሁለተኛ ተፈቅዶ ነበረ። ከዛ በኋላ عام الفتح نهائيا ሐራም ተደረገች። عام الفتح ና አውጣስ የሚለው አንድ ነው። ስለዚህ የዓልይ ሐዲስ ደግሞ نهى رسول الله صلى الله عليه وسلم የአላህ መልእክተኛ ከልክለዋል። عن المتعة። ይህን እንግዲህ የሚያወሩት እነዚህ ረዋፊዶች ኢማማችን ናቸው የሚሉት ነው። ወደ ማን ነው የሚነሰቡት ረዋፊዳቸው? አልይን ነው በጣም غلو የሚያደርጉት። ኢላህ ነው የሚሉ አሉ። አይ ከዛ ደግሞ ሻል ይላሉ የሚባሉት ኢላህ ነው የሚሉ አሉ። ያሸው ይሄ بسند حسن ሰብቷል ተብሏል። አልይ አቃጥለዋቸዋል። አንተ ብለዋቸው ይህንን ማየት ይቻላል። في شرح ابن حجر بسند حسن ሰብተዋል አሉ አሉ አይደለም ዝም ብሎ። ከነዛ ደግሞ ትንሽ መለስተኛዎቹ ደግሞ ንቡዋ የመጣው ለሱ ነበር ይላሉ። ለዓሊ ጅብሪል ምን አድርጎ ነው ይላል። ይሄ በጣም እንግዲህ ብልሽሽት ያለ ህፃን እንኳን የማይቀበለው ፊክር ነው። ጅብሪል እንግዲህ አሚን ነው የሚባል نزل به الروح الأمين تخوين جبريل። كذلك ነቢያችንንም صلى الله عليه وسلم ያለ አግባብ ሲሰጣቸው ሪሳላን እንዴት ይቀበላሉ እሳቸው? በእነሱ አባ ይሄ የተበላሸ نسبتهم إلى الإسلام مشكل ነው ተብሏል እነሱ። ከዛ ደግሞ መለስ ያሉት ደግሞ አይ ነቢይ ንቡዋ አይገባውም ኢላህም አይደለም፣ ግን ምንድን ነበር ይላሉ፣ ወስይ ነበር ይላሉ። ደግሞ እንሻላለን፣ ወስይም አይደለም። ተጠይቀው متفق عليه የሆነ ሐዲስ الصحيفة አለ ማየት ትችላላችሁ። في الصحيح የለም። አህድ ወደ እናንተ የተደረገ ነገር አለ ወይ? ነቢያችን ሰለላሁ ዐለይሂ ወሰለም የለየባችሁ ነገር አለ? የለም፣ የለም፣ ምንም ነገር የለም። ይቺ ሶሒፋ አሉ ما في هذه الصحيفة እዛ ላይ ያለው ማንም የሚያውቅ ነው። ዲያ ምናምን وألا يقتل مسلم بكافر። ስለዚህ አሁንም የመጣ ይሄን ያመጣሁበት ለምንድን ነው? ስለ ሙትዓ የሚያስተላልፉት ይሄ ሰውዬ ናቸው። የእኛ ምንድን ናቸው የሚሏቸው ኢማማችን እሳቸው ምን አሉ? نهى رسول الله صلى الله عليه وسلم نهي تحريم ነው። عن المتعة ከሙትዓ ከልክለዋል። عام خيبر የኸይበር ዓመት። ኸይበር ደግሞ ስንተኛው ዓመት ነው ብለን نعم ተቀራራቢ ናቸው እኮ عام الفتح ና عام خيبر። عام خيبر في السابعة ናት ብለናል። عام أوطاس ቅድም ያሉት አውጣስና ፈትሕ አንድ ነው ብለናል። በአመቱ ማለት ነው። ስምንተኛው ዓመት عام الفتح ነው። ስለዚህ ኸይበር ላይ ከልክለዋል። متفق عليه። ከዛ በኋላ ደግሞ ضرورة አስፈረደና አውጣስ ላይ ለስንት ቀን ፈቅደው ነበር አለ ሰለመት ብኑል አክዋ ለሶስት ቀን ፈቀዱ። ከዛ በኋላ إلى يوم القيامة ሐራም ሆነች። ስለዚህ አሁን እነሱ ይሰራሉ ይባላል። إلى الآن أصحاب إيران ሙትዓን ያበቃሉ ይባላል። هو ዚና ዚና ነው አይቻልም ተብሏል። በዛ ነሰብም አይሰብትበትም። أصلا ሙትዓ የሚባለው ነገር እኮ ያገባትና ጨርቅ የሆነ ነገር ይሰጣትና ቀን ይወስናሉ። ያ ቀን ሲደርስ ጠላቅም ምንም የለ፣ ቀኑ በመድረስ ብቻ ምን ትሆናለች ሴትየዋ ትሄዳለች። ስለዚህ ይሄ ለዶሩራ የተፈቀደ ነገር ነበር። ከዚህ ከአም አውጣስ በኋላ ኢላ የውም ልቅያማ ሐራም ነው ተብሏል። እና እነሱም አኢማዎቻችን የሚሏቸው ሰዎች እንግዲህ ይህንን ሐዲስ ካስተላለፉ መቀበል ነበረባቸው። ላኪን ይሄ እንግዲህ በእነሱ ኪታብ ራሳቸው እኮ ሐዲስ አላቸው፣ ያሸባብ ራሳቸው ዑለማ አልጀርሕ ወተዕዲል አላቸው። የእኛን አሰሒሐይንን አይቀበሉ። ቢመንዚለት ሰሒሐይን ምን አላቸው እየተባለ ነው። ሰዎች ራሳቸውን የቻለ አካሄድ አላቸው። ከዓቂዳ ጀምሮ ፊቂህ ሌላ ነገር አለ። ስለዚህ እነሱ من الفرق الإسلامية እንቲሳባቸው ላይ ትላልቅ አይማዎች አይስማሙ። طيب على كل ብዙ ጊዜ ብለናል። ዓሊይ رضي الله عنه ይህንን ሐዲስ አስተላልፈዋል። ሐዲሱም في الصحيحين አለ፣ ቁጥር ተዘክሯል። ማየት የፈለገ ያያል። وعن ابن مسعود رضي الله عنه قال لعن رسول الله صلى الله عليه وسلم المحلل والمحلل له።
ይህንም ባዕዱ እናስ ይሰሩበታል። ናም ወዐንሁ አልፌ ነው ወላ ምን ይላል? ወፊ ልባቢ አን ዐሊይን የሚለው ነው። አኽረጀሁ አልአርበዓ ኢለ ነሳኢ ይለኛል። ወደፊት ከዚህ በኋላ የኔ የለም። ምን ይላል ሐዲሱ?
أن رسول الله صلى الله عليه وسلم نهى عن متعة النساء.
ሙትዓቲ النساء. طيب የእኛ ንስኻ አልጻፈው ይታያል ኢንሻአላህ من اختلاف النسخ ይሆናል። وعنه رضي الله عنه أن رسول الله صلى الله عليه وسلم نهى عن متعة النساء ማዕናው ያው ነው።
وعن أكل الحمر الأهلية. وعن أكل الحمر الأهلية.
طيب እሱም ሐዲስ አለ እንግዲህ ከሙትዓተ ኒሳእና ልሑም አልሑሙር አልአህልያ ከመብላት የውመ ኸይበር ከልክለዋል። እዚህ ላይ እንግዲህ ብዙ ጭቅጭቅ አለው። አላ ኩሊ ልአሕዋል የዓመ ኸይበር የሚለው አህያ ሐራም ለመሆኑ ነው። ሙትዓተ ኒሳ ሐራም ለመሆኑ ነው። የማንኛው መዕሙል ነው የሚያያዘው በማንኛው ነው? ጠይብ እናየዋለን ኢንሻአላህ ወይ በሚቀጥለው ደርስ እንመለስበትና እናየዋለን። وعن ابن مسعود ይህን ሐዲሱን እንጨርስና እናቆማለን። رضي الله عنه قال لعن رسول الله صلى الله عليه وسلم المحلل والمحلل له رواه أحمد والنسائي والترمذي وصححه أي صححه الترمذي صحيح الجامع 5101 አንደኛ ሐዲስ ነው ይላል። ሙኸርጁ እዚህ صحيح رواه أحمد አንደኛ 448 እና 462 والنسائي 649 والترمذي 1120 واللفظ للترمذي وقال حديث حسن صحيح። ይህ እንግዲህ ተሕሊል የሚባል ነገር አለ። ሰውየው ራሱን መቆጣጠር ያቅተውና ባለቤቱን በሶስት ይለቃል። እንግዲህ ጠላቅ ስንት ነው ተብሏል? ሶስት ነው። ፈታሃት። ከዛ በኋላ ደግሞ ነደምክና መለስካት። አብራ የተወሰነ ቆየች። ደግሞ ፈታሃት። አሁንም ነደምክና መለስካት። በኋላ ተጣላችሁ፣ ሶስተኛ ለቀቅካት። ከዛ በኋላ ወደፊትም ሐዲስ ይመጣልናል። ሌላ ባል አግብታ ኒካህ ረግባ ነው ትሆነኛለች የሚል ባል ታገባለች። እሱ ጋር አልስማማ አሉ። ግንኙነት ፈጽመው ምናምን አብረው እየኖሩ እያለ አልስማማ አሉ፣ ፈታት። ከዛ በኋላ የመጀመሪያው ባል ምን ማድረግ ይችላል? ማግባት ይችላል። ስትመለስም ልክ እንደ አዲስ ሙሽሪት በሶስት ነው የምትመለስለት። ልብ በሉ ያሸበ በሶስት ተተፈታ። የቅድም ባልኩት መሰረት በሶስት የሄደች ሴትዮ ወደ መጀመሪያ ባሏ ሌላ አግብታ ሊያ ያገባችው ሰውዬ ሳይቀምሳት ወደ መጀመሪያው ባሏ አትመለስም። በማንኛውም ሐለት አትመለስም። የለም አላቃ የላቸውም። በይኑና ኩብራ ሆናለች። ምንም ነገር የሚያገናኛቸው ነገር የለም። ምን ማድረግ አለባት እየተባለ ነው። ታጭታ ለዛኛው ሰውዬ ጋር አላቃ አይኖራቸውም። ይህ የሚያገባው አካል ራሱ ለሱ ላበቃለት ምናምን የሚባል ሚስት ትሆነኛለች ብሎ አጭቶ ያገባትና አብረው ይኖራሉ። አልስማማ ብለው ሲፋቱ የሚፋለጉ ከሆነ የመጀመሪያው ባል ምን ማድረግ ይችላል? አጭቶ እንደ አዲስ ያገባታል። ሲያገባትም የምትመለሰው በምንድን ነው እያልን ነው? ሶስት ሁሉ ኒካህ እንደ አዲስ እየተጋቡ ስለሆነ በሶስት ጠላቅ ይመልካት። ጠይብ ይሄ ደግሞ ሐዲስ የሚለው አሁን በተባለው መሰረት በሶስት ሄዳለች ሴትዮይቱ። ሶስቱ ምን ሆኗል? አልቋል። ጠይብ እዚህ መሃል እንግዲህ ምንም ያደረጉ ሰዎች አሉ። ይፋለጉና እሷም ትፈልገዋለች እሱም ይፈልጋታል። እንግዲህ ይሄ ወጠጤ ይፈልጋሉ። ነቢያችን ሰለላሁ ዐለይሂ ወሰለም አተይሱል ሙስተዓር ብለው ጠርተውታል። አተይስ ምን ማለት ነው? ወጠጤ ማለት ነው። ሙስተዓር ማለት የተዋሱት ወጠጤ አያበቃም። ለዓነ ረግመዋል አሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ረግመዋል። አልሙሐሊላ እንግዲህ በእነሱ አባባል ማለታቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሚያበቃን ሰውዬ ወልሙሐለለ ለሁ ለሱም የሚበቃለትንም ሰውዬ ተራግመዋል። ለዕን ደግሞ የሚሆነው እንግዲህ በከባኢርና ደግሞ ነህይ ባለበት ነገር ነው። ነህይ የቅተዲል ቡጥላን ብለው አንድ ሰው አሁን የተባለችን ሴትዮ ለባሏ አበቃለሁ ብሎ ቢያቅድ አይቻልም። ኒካህ ረግባ ካልሆነ ሰውየውም የተረገመ ነው። ይሄ አበቃለሁ የሚለው አላ ሊሳኒ ረሱልላህ ሰለላሁ ዐለይሂ ወሰለም ይበቃልኛልም የሚለው ሰውዬም የተረገመ ነው። ኒካሃቸውም ለመጀመሪያው ሰውዬ ሊያበቃ ፈጽሞ አይችልም። ሐዲሱ ደረጃውን በተመለከተ አልኢማም አሕመድ ፊል ሙስነድ من أصحاب السنن الأربعة النسائي እና ቱርሙዚ في سننيهما ዘግበውት በተለይ ቱርሙዚ ሰሒህ ነው ሐዲሱን ሐሰኑን ሰሒህ ነው ብለውታል። አልኢማምም في صحيح الجامع ቁጥር ዘክረናል። ስለዚህ የተሕሊል የሚባለውን ነገር መራቅ ይኖርብናል። ተሕሊል ማለት አንዳንዶቹ እነዛ እንግዲህ የማይሉት የላቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ሙሐሊል እና ሙሐለል ለሁ ብለው ተጣርተው የለ ይላል የተባለው ምን ተተባለ በኋላ ናቸው። በሰዎች አባባል ያበቃል ብለው ስለሚገምቱ ነው። ያኛውም ይበቃልኛል ብሎ ስለሚገምት፣ ስለዚህ የሚያበቃው እዛ ቁርአን ላይ እንግዲህ አጠላቁ ምንድነው የሚለው መረታኒ ፈኢምሳኩም ቢማዕሩፍ አው ተስሪሑን ቢኢሕሳን። እንግዲህ አጠላቁ ሶስት ነው እያልን ቁርአን ላይ ሁለት ነው ይላል። እሳ ቢባል አጠላቁ الذي يملك فيه الرجعة ሁለት ነው። ሶስተኛውን ይሄን አያት ይጨርስና فإن طلقها فلا تحل له من بعد حتى تنكح زوجا غيره فإن طلقها أي الزوج الثاني فلا جناح عليهما أن يتراجعا إن ظنا أن يقيما حدود الله። أن يتراجع ማለት المرأة والزوج الأول ሁለተኛው እንግዲህ ማግባት ያለበት እያለ ነው ባጭሩ ያሸባል። እቺን በሶስት የተፈታችን የሚያገባት ሰውዬ መጀመሪያ ባል ጋር ግንኙነት ያለው መሆን የለበትም። ተስሪሐን አው ተልሚሐን ባልየው ጋር ተስማምተው ልታበቃልኝ ነው ብሎ እሱም አይቻልም። እሱ ባልየው እንኳን ባያውቅ የኛው ሰውዬ ይሄ ወንድሜ ዘመዴ ያለ ሚስት ሊቀር ነው ሚስቱን ላግባለትና ልፍታለት ብሎ የሚያገባት ከሆነም አያበቃለት። የሚያበቃው ምንድነው እያልን ነው። ኒካህ ረግባ፣ ሴትየዋ ተፈታይ ዒዳ ትጨርሳለች። ዒዳዋ ሲያልቅ ባል ትሆነኛለህ የሚል ባል አጭቶ አገባት። ግንኙነት ፈጸሙ፣ አልተኳሃኑ፣ ተፋቱ። ሴትዮ ወደ የት ሄዳ ማሄድ ትችላለች? ያ آخر ሐዲስ في الباب የማን ነው ሐዲስ? የአይሻ ሐዲስ ይመጣል። እዛ ላይ ደግሞ ተወሰነ ማብራሪያ ይኖረናል። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወበረከ።